ትናንት አንድ በጣም የሚገርም ታሪክ እየሰማሁ ነበር። ሰውየው ጎረቤቱ ያለው ሰው ነውና ሄዶ ይጠይቀዋል። እርዳኝ ይለዋል፣ ይረዳዋል። ሌላም ቀን ይሄድበታል፣ ይረዳዋል። ሶስተኛም ቀን ይሄዳል፣ ይረዳዋል። አራተኛው ጥፋ ከፊቴ አንተ አይበቃህም ወይ ብሎ ያሰናብተዋል። በጣም ቀልቡ ይሰበራልና ያ አላህ ከአንተ ውጭ ወደሆነ አካል የሚያስኬደኝ ከመሆን ብቃኝ አለ። በቃ እጁን አንስቶ አለቀሰ። ያ አላህ እያለ ዱዓ ያደርጋል። ጎረቤቱ ያየዋል ይህን ሲያደርግ፣ በቃ በሱ ላይ ዱዓ እያደረገበት ነው የመሰለው። በጣም ደነገጠ። መጣና በአላህ ዱዓ አታደርግብኝ አለ። ንብረቴን ከሁለት እንከፍልና ትወስዳለህ፣ ዛሬ ጀምራለህ፣ ያንተ ነው አለ። ገብቶሃል? ይሄ የአላህ አንተ ወደ ጀሊሉ ስትጠጋ በምን መልኩ አላህ እንደሚከፍልህ አታውቅም። ተሰብሯል። ላይ ስብር ብሎ ነው ወደ አላህ የወደቀው። በቃ ጌታዬ ብቃኛል፣ ማንንም ሄጄም አልጠይቅም፣